አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮች፣ ብዙዎቻችሁ የምትወዱትን የምትፈልጉትን በዛሬው ዕለት እንግዲህ የጥቁር ገበያ ሐዋላ እንዲሁም ደግሞ በንግድ ባንክ የምንዛሬ መረጃዎችን ነው ወደ እናንተ ማስደምጣችሁ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ like like እያደረጋችሁ ቪዲዮ እንድትጀምሩት ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዛሬው ዕለት እንግዲህ የ15 ሀገራትን ምንዛሬዎችን ነው የምንመለከተው። የአሜሪካን ዶላር እንዲሁም ደግሞ ዩሮ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን እንዲሁም ደግሞ ፓውንድ ስተርሊንግ፣ የኩዌት ዲናር፣ የዩናይትድ አረብ ኤሚሬትስ ድርሃም፣ የሳውዲ አረቢያ ሪያል፣ የኳታር ሪያል፣ የኦማን ሪያል እንዲሁም ደግሞ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ እነዚህን የ15 ሀገራት ምንዛሬዎችን በስፋት ወደ እናንተ ማስደምጥ ይሆናል። ቪዲዮ like እያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በመጀመሪያ የምንመለከተው አንድ የአሜሪካን ዶላር በጥቁር ገበያ 159 ብር ከ17 ሳንቲም ሲመነዘር እንግዲህ 100 የአሜሪካን ዶላር ደግሞ 15917 የኢትዮጵያን ብር እየተመነዘረ ነው። በንግድ ባንክ ደግሞ አንድ የአሜሪካን ዶላር 138 ብር ሲመነዘር 100 የአሜሪካን ዶላር ደግሞ 13800 እየተመነዘረ ይገኛል። በመቀጠል ዩሮ ነው። አንድ ዩሮ በጥቁር ገበያ ሐዋላ 186 ብር ከ36 ሳንቲም ሲመነዘር 100 ዩሮ ደግሞ በጥቁር ገበያ ሐዋላ 18636 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በንግድ ባንክ ደግሞ 1 ዩሮ 161 ብር ሲመነዘር ውሏል። ይህ ማለት 100 ዩሮ ደግሞ 16100 ሲመነዘር ውሏል ማለት ነው። በመቀጠል የስዊዝ ፍራንክ ነው። በጥቁር ገበያ አንድ የስዊዝ ፍራንክ 199 ብር ሲመነዘር 100 የስዊዝ ፍራንክ ደግሞ 19999 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት ደግሞ በንግድ ባንክ በዛሬው ዕለት አንድ የስዊዝ ፍራንክ ደግሞ 169 ብር ሲመነዘር 100 የስዊዝ ፍራንክ ደግሞ በንግድ ባንክ 16900 በንግድ ባንክ ሲመነዘር ውሏል ማለት ነው በኢትዮጵያን ብር። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ 115 ብር ሲመነዘር 100 የካናዳ ዶላር ደግሞ 11500 ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የካናዳ ዶላር ደግሞ 98 ብር ሲመነዘር በኢትዮጵያ ንግድ ባንክ 100 የካናዳ ዶላር ደግሞ 9800 በንግድ ባንክ ሲመነዘር ውሏል በዛሬው ዕለት ማለት ነው። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በጥቁር ገበያ ሐዋላ 105 ብር ከ14 ሳንቲም ሲመነዘር 100 የአውስትራሊያን ዶላር በጥቁር ገበያ 10514 ብር ሲመነዘር በንግድ ባንክ ደግሞ 88 ብር ሲመነዘር ውሏል በዛሬው ዕለት። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን በጥቁር ገበያ ሐዋላ 22 ብር ከ35 ሳንቲም ሲመነዘር በንግድ ባንክ ሲመነዘር የዋለው አንድ የቻይና ዩሃን 19 ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በጥቁር ገበያ ሐዋላ 215 ብር ከ48 ሳንቲም ሲመነዘር 100 የፓውንድ ስተርሊንግ በጥቁር ገበያ ሐዋላ 21548 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት እንግዲህ በንግድ ባንክ ደግሞ አንድ ፓውንድ ስተርሊንግ 182 ብር ሲመነዘር ውሏል ማለት ነው በዛሬው ዕለት። በመቀጠል የኩዌት ዲናር ነው። አንድ የኩዌት ዲናር ደግሞ በጥቁር ገበያ ሐዋላ 520 ብር ከ78 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 52078 ብር ሲመነዘር ውሏል። በጣም እጅግ በጣም በከፍተኛ ደረጃ በዓለማችን ላይ ከፍተኛ ምንዛሬ ያላት ሀገር የኩዌት ዲናር ናት። እንግዲህ 52 ሺህ ብር ነው 100 የኩዌት ዲናሩ እየተመነዘረ ያለው ማለት ነው። እንግዲህ በንግድ ባንክ ደግሞ 445 ብር ነው። ይህ 445 ብር ማለት እንግዲህ 44500 በኢትዮጵያን ብር እየተመነዘረ ይገኛል ማለት ነው። በመቀጠል የምንመለከተው የዩናይትድ አረብ ኤሚሬትስ ድርሃም ነው። አንድ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ 43 ብር ከ35 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 4335 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በንግድ ባንክ ደግሞ በዛሬው ዕለት 37 ብር የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል ደግሞ እንግዲህ 42 ብር ከ38 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 4238 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህ ማለት ደግሞ በንግድ ባንክ 36 ብር የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል ደግሞ 43 ብር ከ90 ሳንቲም ሲመነዘር 100 የኳታር ሪያል በጥቁር ገበያ 4390 ብር በኢትዮጵያን ብር ሲመነዘር ውሏል ማለት ነው በዛሬው ዕለት። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል ደግሞ እንግዲህ በጥቁር ገበያ 413 ብር ከ67 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 41367 ብር በኢትዮጵያን ብር ሲመነዘር ውሏል በዛሬው ዕለት ማለት ነው። በመቀጠል የጆርዳን ዲናር ነው የምንመለከተው። አንድ የጆርዳን ዲናር 224 ብር ከ53 ሳንቲም ሲመነዘር በጥቁር ገበያ እንግዲህ 100 የጆርዳን ዲናር ደግሞ 22453 ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የባህሬን ዲናር ነው የምንመለከተው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ 422 ብር ከ19 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 42219 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የምንመለከተውና በስተመጨረሻ የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት በጥቁር ገበያ 3 ብር ከ85 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 385 ብር በኢትዮጵያን ብር ሲመነዘር ውሏል ማለት ነው። የጥቁር ገበያውንም እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት ወደ እናንተ አድርሼላችኋለሁ። ከወደዳችሁት like አድርጎ ሀሳብና አስተያየት ካላችሁ comment section ላይ አስቀምጡ። ኢንሻአላህ በየጊዜው የዕለታዊ ምንዛሬ ዋጋዎችን ወደ እናንተ የማደርስላችሁ ይሆናል። ይጠቅማችኋል ብዬ ስላሰብኩኝ ነው። ቪዲዮ like እያደረጋችሁ መልካም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።